ይህ በደቡብ ኢትዮጵያ ሙዚቀኞች ማህበር ተዘጋጅቶ በባላገሩ ሬዲዮ ቲቪ በየሳምንቱ ሮብ ከምሽቱ 1 ሰዓት ጀምሮ የሚቀርበው የጠቢባን ወግ መሰናዶ ነው። ጸሐፊና ተራኪ ወንድዬ ካሳ።
የዛሬው የወግ ማዕዳችን ተአምራትና ጣዖታት ከተሰኘው የጲላጦስ ሥራ ተጠልሎ አንድ ርዕሰ ጉዳይ እንሆ ሊል ሰዓቱ ሆኗል። ርዕሰ ሐሳባችንን በዚህ መልክ እንጀምር። ሙታን ከመቃብር የሚነሱበት ቀን እንደሚመጣ፣ ይህም የፍርድ ቀን ተብሎ እንደሚታወቅ የተያዘውን እምነት ሳንዘነጋ ከሞት በኋላ ምን አይነት ሕይወት ሊኖረን እንደሚችል ደግሞ የተያዘውን አስተሳሰብ በመፈተሽ እንጀምር። የጉዟችን መነሻ የሙላ ናስሩዲን ገጠመኝ ይሆናል። አንድ ቀን ናስሩዲን አዘውትሮ ቡና ወደሚጠጣበት ስፍራ አንድ ሐኪም ሌላው ደግሞ መምህር የሆኑ በመምጣት ተቀምጠው ወግ ይጀምራሉ። የወጋቸው ርዕስ ደግሞ ሞት ነበር። ሐኪሙ እኔ ከሞትኩ በኋላ በሳጥኔ ውስጥ ሆኜ ሰዎች በደጅ የሚነጋገሩትን አንድ ጊዜ የመስማት እድል ባገኝ ታላቅ ዶክተርና ቤተሰቡን አፍቃሪ ነበር በማለት ሲመሰክሩልኝ ማድመጥን እሻለሁ አለ። መምህሩ በበኩሉ እኔ ደግሞ ታላቅ መምህር እንደነበርኩና በትውልድ ውስጥ ታላላቅ ሰዎችን እንዳፈራሁ እንዲሁም ትዳሬን አክባሪና አፍቃሪ እንደነበርኩ ሲናገሩ ብሰማ ደስ ይለኛል አለ። ናስሩዲን የሁለቱንም አድምጦ እኔ ግን ተመልከቱ ይንቀሳቀሳል በማለት ሰዎች ወደ ሳጥኑ እየጠቆሙ ሲያወሩ መስማት ምኞቴ ነው አለ። ለአንዳንድ አሳቢያን ሞት በህልም ይመሰላል። በህልምህ ስታደርግ የምታየውን ነገር አስታውስ ይሉናል። በእውኑ ዓለም የምትኖር ያህል ታስባለህ፣ ትስቃለህ፣ ታወራለህ፣ ትሮጣለህ፣ ትወድቃለህ፣ ትነሳለህ ወዘተርፈ። ስትነቃ ግን በአልጋህ ላይ እንደተኛህ ነው። በእውነታው አንተ የምትገኘው በዚህ ዓለም ነው። በመንፈስ ግን ወደ መለኮታዊ ዓለም ተሻግረህ ራስህን እየተመለከትክ ነበር። ባጭሩ ህልም ከእውነታው ዓለም ባሻገር በስጋህ የተለማመድከውን የምትፈጽምበት ሌላ መንፈሳዊ ዓለም መኖሩን ማሳያ ነው ይላሉ። እዚህ ላይ ህልም መልካምና አስደሳች ነገር ብቻ የሚታይበት ሳይሆን አስጨናቂና አስፈሪ ቅዠቶችን የተሞላ መሆኑን ደግሞ ልብ በሉ። ከአስፈሪ ህልም ለመውጣት ትግል የምትገጥመውን ያህል አስደሳች ህልም ደግሞ ወደ እውነታው ዓለም ለመመለስ እስኪያስፈራህ ድረስ የምታጣጥመው ትዕይንት ነው። ከእንዲህ አይነቱ ህልም ብትመለስ እንኳ በእውነታው ዓለም አንዳች ትርጉም ሰጥተህ የወደፊቱን ተስፋ አድርገህ ትጠብቃታለህ እንጂ የስጋዊ ምኞትህና ሀሳብህ አንዱ ነጸብራቅ አድርገህ በቀላሉ የምትረሳው ነገር አይሆንም። ስለ ወደፊትህ ተስፋ የምታደርገውና የምትጠብቀው ነገር ባልኖረ ህልምህ አይኖርም ነበር። በሞት ውስጥ የወደፊት የሚባል ነገር የለም። ህልም ቦታ፣ ጊዜና እንቅስቃሴ ሲፈልግ፣ ሞት ግን ይህን የምታስብበት እድል አይሰጥህም። ስትሞት ነገ ምን ሆናለሁ፣ ምን ይደርስብኛል ከሚል ስጋት ነፃ ስለምትወጣ ስለ ወደፊቱ መሻትም ሆነ ፍላጎት አይኖርህም። በአጭር አገላለጽ ሞት የሚገድለው አንተን ሳይሆን ነገህን ነው። ነገ ደግሞ የመኖርህ ወሳኝ ጉዳይ ነው። ሁሉን የምታደርገው ለነገ መኖርህ ዋስትና እስካገኘ ብቻ እንደሆነ ልብ በል። ነገ ደግሞ የሚገኘው በጊዜ ውስጥ ነው። ሞት ጊዜህን ከገደለ ጊዜ ላንተ የለም ማለት ይሆናል። ያለ ጊዜ ደግሞ ምን ማድረግ ትችላለህ? ያለ ጊዜስ አእምሮ ምን ያስባል? ምንስ ይመኛል? ምንስ ያመጣል? ሞት የጊዜን በር የሚዘጋ ኃይል ነው። ይህ ደግሞ ታላቅ ፍርሃት ይፈጥራል። ለመሆኑ ሞትን ይህን ያህል የምንፈራው ለምን ይሆን? ለዚህ አጭሩና ቀላሉ መልስ ሆኖ የምናገኘው በሞት ውስጥ አሻግረህ የምትጠብቀውና ተስፋ የምታደርገው ነገር አለመኖሩ ነው። ሕይወት በማሰብ የተሞላች ስትሆን፣ ሞት ግን ማሰብን አይፈቅድልህም። ይሁንና በመገለጥ አሊያም enlightenment ደረጃ ላይ ስትደርስ ደግሞ ሕይወት ማሰብ እንደሚያስፈልጋት ታውቃለህ። ያን ጊዜ ሞትን ለመፍራት ሳይሆን ለመቀበል የተዘጋጀህ ትሆናለህ። ሕይወት በመጨረሻ የምታስጨብጥህ መገለጥ ሞትን እንደሆነም ታያለህ። በቀጣዩ የዜን ቡድሂዝም ወግ ሐሳባችንን እናፍታታ። የዜን ደቀ መዝሙር የሆነው ኑናካዋ ለመሞት በሚያጣጥርበት የመጨረሻ ሰዓት የፍርሃት ስቃይ እያስጨነቀው ሲወራጭ የተመለከቱት የዜኑ መምህር ኢኪዩ መንገድህን እመራህ ዘንድ ትወዳለህን? በማለት ጠየቁት። ኒናካዋም ብቻዬን መጥቻለሁ፣ ብቻዬንም እሄዳለሁ፣ እርስዎ ምን ሊረዱኝ ይችላሉ? አለ። ኢኪዩም ሕይወትን ሰጥቶ በመሄድ ብቻ ከተረዳሃት በእርግጥም ቅዠትህ እሱ ነው። እኔ ግን መምጣትም ሆነ መሄድ የሌለበትን መንገድ እመርሃለሁ አሉት። በዚህ የኢኪዩ ንግግር ኒናካዋ የመገለጥ መንገድ ተጠረገለት። በፈገግታ ሞትን ተቀበለ። መምጣትህን ከረሳኸው መሄድህም አያስጨንቅህምና እንደማለት ነው። በሞት ውስጥ ዘላለማዊነት እንጂ ጊዜ የለም የምንለው ለዚሁ ነው። ሕይወት በመጨረሻ ልትረግጠው የምትችለው የሞትን ደረጃ ብቻ ነው። ሞት ከስጋ ይለይሃል፣ አእምሮህን ይወስዳል። ይሁንና የምትመኘውና ተስፋ የምታደርገው ነገር ሁሉ መቆሚያው ሞት መሆኑን ማወቅ ደግሞ ያስፈራሃል። እውቀት ሲበራልህና የመገለጥንም መሰላል ስትጨብጥ ሞት የሚያስፈራ ክስተት ሳይሆን መለኮታዊ ሽግግር ሆኖ ይታይሃል። ወደ ኢኪዩን መልሰን እንምጣ። አንድ ምሽት በገዳም ውስጥ ተቀምጠው ኃይለኛ ቅዝቃዜ ይሰማቸዋል። በዚህ ጊዜ ከተቀመጡበት በመነሳት ከእንጨት ከተቀረጹት ሶስት የቡድሃ ምስሎች አንዱን አንስተው በመፍለጥ እሳት ያቀጣጥሉና መሞቅ ይጀምራሉ። ይህንን የተመለከተ ደቀ መዝሙር በድንጋጤ መምህር፣ ምን እያደረጉ ነው? አብደዋል እንዴ? የቡድሃ መነኩሴ ሲመስሉኝ እንዴት ቡድሃን አቃጥለው እሳት ይሞቃሉ? በማለት ጠየቃቸው። ኢኪዩ ግን በፈገግታ በውስጤ የሚገኘው ቡድሃ በጣም ሲበርደው ምን ላድርግ ብለህ ነው? ሕያው የሆነውን ቡድሃ ለእንጨቱ ቡድሃ መስዋዕት ማድረግ የተሻለ አይመስልህም? ብለው መልሰውለታል። በሞት ውስጥ ዘላለማዊነትን የምናየው እንግዲህ በዚህ መልኩ ነው። በሕይወት ውስጥ የሚያጋጥሙህን በሮች ሁሉን እየከፈትህ ስትሄድ ትቆይና አንድና የመጨረሻ በር ግን ከፊት ይጠብቅሃል። ይህም በር ከፍተህ ስትዘልቅ በዚያ በር ተመልሶ መውጣት የሚባል ነገር አይታሰብም። ይህ የመጨረሻ በር ነው። የመጨረሻውን በር ከማለፍ በፊት ግን የሞትን ፍርሃት የሚያሸንፈው የእውቀት መገለጥ ያስፈልግሃል። በዚያ የመገለጥ ደረጃ ላይ ስትገኝ የመጨረሻውን በር በፈገግታ ለማለፍ አይገድህም፣ ብቻህን አይደለህምና። ይህ ደግሞ በማንኛውም እምነት ወይንም ሃይማኖት ውስጥ የሚገኝ ምስጢር መሆኑን ልብ እንበል። አስቀድመህ የፍርሃት ሁሉ ምንጭ የሆነውን እኔነትህን ተለየው። እኔነት ካንተ ከተለየ ለአንተ መጀመሪያም ሆነ መጨረሻ አይኖርህም። መወለድህን ዘወትር የምታስብ ከሆነ ግን መሞትህም እንዲሁ ያስጨንቅሃል። ቀጣዩን እንመልከት። ኢየሱስ ክርስቶስ በምድር ላይ በተመላለሰበት ዘመን ከሰዎች ይቀርቡለት ከነበሩ በርካታ ጥያቄዎች መካከል አንተ መሲሁ ነህን ወይስ አብርሃም ነህ የሚለው አንዱ ነበር። ኢየሱስም አብርሃም ከመኖሩ በፊት እኔ አለሁ አላቸው። እዚህ ላይ የኢየሱስ ክርስቶስን ምላሽ ስንመለከት ግራ አጋቢና ስህተትም ያለበት ሊመስለን ይችላል። የእምነት አባት የሚባለውና የመጀመሪያ ነቢይ አብርሃም የኖረበት ጊዜ ወደ ኋላ ሄደን ካሰላን ደግሞ ኢየሱስ ዛሬ ላይ ቆሞ እንዲህ መናገሩ ስህተት ነው የሚሉ ይኖራሉ። ነገር ግን ኢየሱስ ባጭሩ የሚነግረን እኔ አልተወለድኩም አልሞትኩምም ነው። ታላቁን የመገለጥ ደረጃ ስትጨብጥ ትናንትም ሆነ ዛሬ ወይም ነገ ላንተ አይኖርም። ጊዜን አሳልፈህ ትሄድና ዘላለማዊ ትሆናለህ። በዘላለማዊነቱ ውስጥ ደግሞ ጊዜ አይገኝም። በጊዜ ወሰን ካንተ በፊት ከኖሩት እንኳን ትቀድማለህ። የኢየሱስ ምስጢር ተገለጠልህ ማለት በሱ አለመወለድ ትወለዳለህ፣ በሱ አለመሞትም ትሞታለህ ማለት ነው። ዛሬ የሰው ልጅ የተያዘበት አንዱ ፍርሃት ከሞት በኋላ ወዴት እንደሚሄድ አለማወቁ ነው። ይሁንና ወደ የትም እንደማይሄድና መንገዱን ግን እየሄደበት መሆኑን ቢያውቅ ፍርሃቱ ከሱ በተወገደ ነበር። ሞት ካንተ የሚወስደው ሕይወትህን ሳይሆን ጊዜህን ነው። ጊዜ ደግሞ የአእምሮ ሐሳብና የስጋ ምኞት የፈጠረው በነገ የሚገለጽ ክስተት ነው። ሞት ካንተ ውስጥ ምኞትና ሐሳብን ሲወስድ ግን የሚቀረው አንተነትህ በዘላለማዊ ውስጥ የሚገለጽ ማንነት ይሆናል። የሕይወት ትርጉሙ ተንጠልጥሎ የሚገኘውም በእንደዚህ አይነቱ ባዶነት ላይ እንጂ ከሞት በኋላ በምንጠብቀውና በስጋ በተለማመድነው ዓለም ውስጥ በምናውቀው ምኞትና ሐሳብ የተቀረጸን ስፍራ ከሆነ ወዴት እንደምንሄድ ብቻ ሳይሆን ለምን እንደመጣንም ሳናውቅ የምናልፍ ይሆናል። እዚህ ላይ በሞት ዙሪያ የጀመርነውን ቁፋሮ ስለ ሞት በሚደንቁ የዓለማችን እውነታዎችና ክስተቶች ማለዘብ የተሻለ ይሆናል። እነዚህን እውነታዎች ስንመለከት የሞትን ሐሳብ ቀለል ከማድረግ ባሻገር የሞት መንገዱና አሟሟታችንም እንዲሁ የሚደንቅ ይሆናል። የትኛው አሟሟታችን የተሻለ ይሆናል የሚለውን ለአድማጮች ፍርድ እንተውና ቀጣዮቹን የዓለማችንን የሞት እውነታዎች እንመልከት። ለምሳሌ በዓለም ላይ በየዓመቱ በአውሮፕላን አደጋ ከሚሞተው የሰው ቁጥር በላይ በአህያ ምክንያት ተገፍቶም ይሁን ተረግጦ የሚሞተው ቁጥር ይበልጣል።
ዝንብ የሰው ልጅን የገደለችውን ያህል የእስከዛሬ የምድራችን ጦርነቶች አልገደሉትም። በ14ኛው ክፍለ ዘመን በዝንብ ምክንያት የተነሳውና የአውሮፓን አንድ አራተኛ ሕዝብ የጨረሰው ጥቁር ሞት የተሰኘው በሽታ መንስኤ ዝንብ እንደነበር ይታወቃል። ከምድር እንስሳት ሁሉ ደግሞ ለሰው ልጅ ሞት ዋነኛዋ መንስኤ የወባ ትንኝ ነች። ዛሬ በምድራችን ላይ 116 ዓመት ወይም ከዚያ በላይ መኖር የሚችል ሰው ከ2 ቢሊዮን አንዱ ብቻ ነው። አንድ ሰው በምድር ሲኖር በሌላው ሰው የመገደል እድሉ ከ20 ሺህ አንድ መሆኑ ተረጋግጧል። በጦር መሳሪያ ከሚሞተው የሰው ልጅ ይልቅ በሐኪሞች ስህተት የሚሞተው 5 እጅ በልጦ መገኘቱንስ እናውቅ ይሆን? ከእነዚህ አይነቶቹ የሞት እውነታዎች ደግሞ ወደ ታዋቂ ሰዎች የሞት እውነታ ተሸጋግረን አንዳንዶቹን እንመልከት። ለምሳሌ ሮበርት ሄርቪ የተባለው ባለጸጋ በዓለም ላይ የሚታወቀው ሄርቪ ቸኮሌት በተባለ ምርቱ ነው። ይህ ሰው የሞተው ደግሞ ቸኮላት የሚመረትበት ጥልቅ ገንዳ ውስጥ በድንገት ወድቆና በቸኮላት ፈሳሽ ውስጥ ሰምጦ ነበር። ዶክተር ኤሊስ ቼዝ በዓለም ድንቅ የተባለላትን Nutrition for Health መጽሐፍ ያበረከተችና በጤነኛ አመጋገብ ዙሪያም በርካታ መጽሐፍት የጻፈች ነበረች። ዶክተር ኤሊስ በድንገት ከሞተች በኋላ ስለ አሟሟቷ የወጣው ሪፖርት እንደሚያሳየው ግን የሞቷ መንስኤ የተመጣጠነ ምግብ እጥረት መሆኑን አረጋግጧል። የጀርመን ናዚ መንግስት መሪና ለሚሊዮን አይሁዶች ሞት ምክንያት የነበረው አዶልፍ ሂትለር በእናቱ ማህፀን እያለ እናቱ መውለድ ባለመፈለጓ ሐኪሟ ጽንሱን ከሆዷ ውስጥ እንዲያወጣላት ብትለምነውም በሐኪሙ እምቢታ ምክንያት ልትወልደው በቅታለች። የዓለማችን የሰላም ተምሳሌትና ለገላው መሸፈኛ ከሚጠቀምበት እራፊ ጨርቅ በቀር ምንም እንደሌለው የታመነበት የህንድ መሪ ማህተመ ጋንዲ ከሞተ በኋላ አስክሬኑ ሲመረመር በቀጭን አንጀቱ ውስጥ 5 የወርቅ እንክብሎች ተገኝተዋል። ታዋቂው የአሜሪካን የሥነ ጽሑፍ ሰው ማርክ ትዌይን ሲወለድ ተወርዋሪ ኮከብ የታየችበት ቀን ነበር። ማርክ ትዌይን በአንድ ወቅት ይህ ተወርዋሪ ኮከብ ድጋሚ በምድር ላይ የሚታየው እሱ በሚሞትበት ቀን መሆኑን ተነበየ። በትክክልም ከ76 ዓመት በኋላ አፕሪል 12 1910 ተወርዋሪ ኮከቧ በምድር ላይ በድጋሚ ሲታይ ማርክ ትዌይንም ለዘላለም አንቀላፋ። እንግዲህ ይህን ያህል ከብዙ በጥቂቱ በሞት እውነታዎች ዘና ካልን በቂ ነውና ወደ ጀመርነው እንመለስ። በሰው ልጅ ዘንድ ሞት ትልቁ የመፍራቱ ምክንያት ወዴት እንደምንሄድ አለማወቃችን መሆኑን በቅድሚያ ብናስቀምጥም አሳባዊያን ግን ከየትም እንዳልመጣንና ወዴትም እንደማንሄድ በእውቀት የመገለጥ ደረጃ ብንደርስ እኮ ይህ ሁሉ ችግር አይኖርም ነበር ባይ ናቸው። ለዚህም ነው ከህይወት እየቀነስን በሞት ፍርሃት የምንጨነቅበትን ጊዜ ህይወትን በሙላት ለመኖር ማዋል የሚገባን። ህይወትን በሙላት የኖረ ሰው ሲሞት በሞቱ ላይ ይስቃል እንጂ በሞቱ አያለቅስም ወይንም አያስለቅስም። ለምሳሌ ይህችን ዓለም ፈጣሪ ሰራት። ነገር ግን አዳምና ሔዋን ሰይጣን ባያሳስትና የእውቀት ዛፍ እንዳይበሉ ባያደርግ ዛሬ በምድር ላይ ምንም ባልኖረ ነበር። ምክንያቱም በምድር ላይ የምናየው ነገር ሁሉ የተሰራው በእውቀት ነውና። ይህ እውቀት ባይገኝ አዳምና ሔዋን ዛሬ እንደ በሬ ሳርና ቅጠል እየበሉ በኤደን ጫካ ተቀምጠው ይቀሩ ነበር። ፈጣሪ በሰራው ምድር የአዳምና ሔዋን ዕጣ ፈንታ እኮ መኖር እንጂ መፍጠር አልነበረም። እንኳን ሌላው የሰው ልጅ እውቀት የደረሰበት ድንቅ ነገር ቀርቶ አምሳያቸው ሰው የመፍጠር ብቃታቸው ሳይቀር ሰይጣን እስኪመጣ ድረስ ተሸፍኖ እኮ ነበር። ለዚህ ነው ሰይጣን የምድራችን የመጀመሪያው አብዮተኛ ነው የሚባለው። እሱ ባይኖር የዓለማችን ታላላቆች ቡድሃ፣ ኢየሱስ፣ መሐመድ፣ ሙሴ ወዘተ ባላገኘናቸው ነበር። እናም ስለ ሞት ስናስብ ሞት በእውቀት ጥበብ የተሸነፈ እንጂ እኛን ያሸነፈ አለመሆኑን እንረዳ። የሞት ማሸነፊያው ጥበብ ደግሞ ሕይወትን ክፉና በጎ በማለት ከፋፍሎ በመኖር ሳይሆን ፍርድ ሳይሰጡ እንዳመጣጧ በሙላት ተቀብሎ መኖር ነው። በሞት መንገድ የጀመርነውን ፍተሻ በቀጣዩ ሀሳብ እናሰናብት። አንድ ሕፃን እጅግ አድርጎ የሚወዳትን ድመት መኪና ገጭቶ ይገድልበታል። ሕፃኑ ግን የድመቷን መሞት አላየም ነበር። እናቱ ድመቷን ከልጇ ደብቃ ከቀበረቻት በኋላ እንዴት ብላ እንደምትነግረው ስትጨነቅ ትቆያለች። ከጥቂት ቀናት በኋላ ግን ሕፃኑ ድመቷን መጠየቅ ይጀምራል። በዚህ ጊዜ እናት የድመቷን መሞት በዘዴ ልትነግረው በማሰብ እንዲህ አለች። አየህ ጆን፣ ድመቷን መኪና ገጭቶ ገሏታል፣ ግን ምንም አይደለም፣ አሁን በገነት ከፈጣሪ ዘንድ ትገኛለች አለችው። በዚህ ጊዜ ሕፃኑ እናቱን በመደነቅ እየተመለከተ ጠየቃት። ግን እማማ፣ የሞተ ድመት ፈጣሪ ምን ያደርግለታል? ለዛሬ ያልነውን በዚህ ያበቃን። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። በሁለት እግሮቹ የውሃን ጥልቀት የሚለካ ጅል ብቻ ነው። ወንድዬ ካሳ ነበርኩ።